ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አድራችኋል? ከአማራ ቴሌቪዥን የዕለተ ቅዳሜ ማለዳ ዘገባዎቻችን በቀጥታ ስርጭት ከዋናው ስቱዲዮ ወደ እናንተ ይቀርባሉ። ሀብታሙ አባው ነኝ። አብራችሁን ቆዩ። ወደ ቀዳሚው ዘገባ በዚሁ አልፋለሁ። የኮረም ከተማ ነዋሪዎች ከወራሪው ተስፋፊውና አሸባሪው የወያኔ ትህነግ የግፍ አገዛዝ ነጻ በመውጣታቸው መደሰታቸውን ተናገሩ። በአሁኑ ወቅት በከተማዋ ሰላማዊ እንቅስቃሴ በመኖሩም አገልግሎት ሰጪ ተቋማት አገልግሎት መስጠት ጀምረዋል። ዘላለም አስፋው።
አሁን ላይ ኮረም በጣም ተረጋግታለች። አሪፍ መረጋጋት ነው ያለነው። ውሃችንም መብራታችንም አግኝተናል። ደስ የሚል ለውጥ ላይና ደስ የሚል condition ላይ ነው ያለነው። ይህን እንኳን ሳናመሰግን ሁሉ የምናልፈው ጉዳይ አይደለም። ለዚህ ሁሉ ምስጋና እያቀረብን ደስ የሚል መረጋጋት ውስጥ አለን። አሁን
ኮረም አሁን በጥሩ በደስታ በእልልታ ከችግሯ ተላቀን ብርሃን አይተናል። ጨለማ የነበረን
ይደባደባሉ፣ ይማታሉ ምናምን ፈርተን ነበረ፣ ይዘርፋሉ ምናምን ሲባል ነበረ። አሁን ግን ከመጡ ጀምረን ያየነው ችግር የለም፣ ተመስገን ነው። እንደ ወሬው አይደለም። አሁን ግን መጡ፣ በሰላም ነው የተቀበልናቸው። እነሱም በተስፋ በቃ በጥሩ ሁኔታ ነው የሚቀበሉን ያለ ማለት ነው። በዚህ ከቀጠሉ እኛም በጣም የጎደለ ካለ አንዳንድ የሚጠቆም ነገር እንጠቁማቸዋለን። ምንም ችግር የለም።
በጥሩ ሁኔታ ነው የተቀበልናቸው። እነሱም ያው በጥሩ እየጠበቁን ነው። ምንም ክፉ ነገር አላየንባቸውም።
ከዛ የሚመጣው ልዩ ኃይሉ አውሬ እንደሆነና መጥቶ እናቶቻችንና ልጆቻችን እንደሚደፍር እንደሚያሳድድ ነበር የተነገረን። ግን የሰማነው ሌላ ያየነው ሌላ ነው። ደስ የሚል ዲሲፕሊን ያላቸው ልዩ ኃይሎች አሉ ከአማራ የመጡ፣ ከኛ ጋር ያላቸው ግንኙነትም ደስ የሚል ነው። በጥሩ አቀባበል ተቀብለናቸዋል። ካሁን በኋላም ከጎናቸው ሆነን እንሰራለን።
ለ27 ዓመት ህዝቡ እየተቀጠቀጠ ወጣቱ እየተቀጠቀጠ መናገር ተስኖት ታፍኖ በልጓሙ ታፍኖ እስካሁን ለ27 ዓመት ተቀምጧል። ድሮ ወሎ ነበረ። ወሎነቱ ተረስቶ ተቀምጦ ህዝቡን እንዳይናገር፣ እንዳይጮህ፣ ስለ መብቱ እንዳይናገር፣ ለሰላም፣ ለዲሞክራሲ፣ ለመብቱ እንዳይናገር አፍነውታል፣ ቀጥቅጠውታል። አሁን ግን መከላከያ ሚኒስቴር መጥቶ ይህን ሰላሙ ያገኘ ነው። ከፍተኛ ደስታ አለን። ህብረተሰቡም በደስታ ነው የተቀበለው።
ከባድ ነበር። Even ተምረህ እንዳልተማርክ የምትሆንበት አይነት condition አለ። እዚህ ክልል ላይ ስራ መያዝ ካለብህ ሰው ሊኖርህ ይገባል። ባለስልጣን ሊሆን ይችላል፣ ሀብታም ሊሆን ይችላል። እንደዛ አይነት ሰው ሊኖርህ ይችላል። ቢያንስ እዚህ ክልል ላይ ስራ ማግኘት ካለብህ እንኳን ማለት ነው። ተምረሃል ምናምን የሚባለው ነገር እዚህ የሚሰራ ነገር አይደለም። የተማረው ወደ ውጭ ነው። ያልተማረው ኃይል ደግሞ በእነሱ ተመራርጦ ቢሮ ገብቶ የሚመራ አይነት condition ነበር።
አማራ፣ ትግሬ፣ ኦሮሞ የሚባለው ነገር ቢጠፋልን እኛ ደስታችን ነው። አሁንም ሰላም ሆነን ያው ሰርተን እንድንኖር ነው እኛ ምኞታችን።
እስካሁን ሲከፋፍለን የነበረው ኃይል እየወደቀም እየሞተም እንደሆነ እየተነገረን ነው። ተስፋም እያደረግን ነው። ያ ኃይል የሚወድቅ ከሆነ ደግሞ ካሁን በኋላ መከፋፈል ሁሉ የሚኖር አይመስለንም። እንዳለ ብሔራችን በየብሔራችን ሆነን እንኳን ማለት ነው ሙሉ ኢትዮጵያን ስለ ኢትዮጵያ እንድንዘምር ሁሉ ነው የሆን ነው። ይሄ ነገር በመፈጠሩ ደስ ብሎኛል። እኔ ዛሬ ነው ስለ ኢትዮጵያ የማወራው ያለሁት።
ወራሪው ተስፋፊውና አሸባሪው ወያኔ ትህነግ ከመሆኒ ከተማ ሲሸሽ ከባድ መሳሪያ በመጠቀሙ በህፃናትና ሴቶች ላይ የደረሰው ጉዳት አሰቃቂ መሆኑን ጉዳት የደረሰባቸው ቤተሰቦች ተናገሩ። ጉዳት የደረሰባቸው ሴቶችና ህጻናት በደሴ ስፔሻላይዝድ ሪፈራል ሆስፒታል ተገቢው ሕክምናና ክትትል እየተደረገላቸው ይገኛል። ቤተልሔም ሰለሞን ተጨማሪ አላት።
መሆኒ ከተማ ህዳር 11 ቀን አገር ሰላም ብለው እንደ ወትሮ በቤታቸው ቀኑን እያሳለፉ በነበሩ የቤተሰብ አባላት ላይ ከጸረ ሰላሙ የትህነግ ኃይል በተወረወረ የከባድ መሳሪያ ፍንዳታ ምንም የማያውቁ ህጻናትን አካል በማጉደል የእናታቸው ህይወት እንዲቀጠፍና ሜዳ ላይ እንዲቀሩ አድርጓል። በዘራፊው የትህነግ ቡድን በተፈጸመው ጥቃትም ከአንድ ቤተሰብ አራት ህጻናት የጉዳቱ ሰለባ እንዲሆኑ ምክንያት ሆኗል። በህወሓት የጥፋት ቡድን ጉዳት የደረሰባቸው ህጻናት በአሁኑ ሰዓት ሕክምናቸውን በደሴ ስፔሻላይዝድ ሪፈራል ሆስፒታል በመከታተል ላይ ሲሆኑ የጉዳቱ ሰለባ የሆኑ ህጻናት ቤተሰቦችም በወቅቱ የነበረውን ዘግናኝ ድርጊት እንዲህ ይገልጹታል።
እቤት እየተጫወቱ እያለ ነው ይህን አደጋ የደረሰው። የከባድ መሳሪያ ከሩቅ ቦታ የተወረወረ የከባድ መሳሪያ አደጋ ነው የደረሰባቸው እና ትንሽ ከባድ ነው። የኔ ታናሽ ወንድምም ይህን አደጋ ሰለባ ሆኗል። እሱም የአምስተኛ ዓመት mechanical engineering ተመራቂ ተማሪ ነበረ እና እሱም አሁን አካሉ ጎድሏል። ብቻ የነበረውን ሁኔታ በጣም ከባድ ነበር። ያማል። እንደ ቤተሰብ እንደ ሀገርም ስታስብ ጉዳት የደረሰባቸው ሴቶች ናቸው። Under 18 ናቸው።
ልክ እንደ ህጻናቱ ሁሉ በቤቷ እያለች ጉዳት የደረሰባት ወጣት የሀገር መከላከያ ሰራዊት ጉዳት በደረሰበት አካባቢ በፍጥነት ደርሶ ሕክምና እንድናገኝ ረድቶናል ትላለች።
ቤታችን ቁጭ ብለን እያለን የተከራየንበት ቤት ማለት ነው። እኔና ባለቤቴ የቤቱ ባለቤት ነበርን። ከዛ የቤቱ ባለቤት ሙቷል። እኔና ባለቤቴ ተመተናል። መከላከያዎቹ አንስተው ወደ ቆቦ ላኩኝ። ከቆቦ ወደ ወልዲያ፣ ከወልዲያ ደግሞ ወደዚህ refer አሉኝ ደሴ።
ጉዳት የደረሰባቸው ህጻናት እድሜያቸው ከ4 ዓመት እስከ 18 ዓመት ሲሆኑ ወደ ደሴ ስፔሻላይዝድ ሪፈራል ሆስፒታል ከመጡ በኋላም ያለምንም ወጪ አስፈላጊ ሁሉ እየተሟላላቸው መሆኑን ተናግረዋል።
እዚህ ከመጣን በኋላ ጥሩ ነው፣ ደስ ይላል። ማለት everything በመንግስት ነው cover እየተደረገ ያለው ከምግብ ጀምሮ። ማህበረሰቡም ሩህሩህና ሰው ወዳድ ነው እና ፍቅር የሚሰጥ ማህበረሰብ ነው። ደስ ይልሻል። ያለው ነገር ይሄ ነው። Everything ያው cover እየተደረገልን ነው ከምግብ ጀምሮ እስከ መድኃኒት ድረስ።
በደሴ ስፔሻላይዝድ ሪፈራል ሆስፒታል የአጥንት ሕክምና ክፍል ነርስ ዮርዳኖስ ሴቶችና ህጻናቱ ላይ የደረሰው ጉዳት የሚያሳዝን ቢሆንም በመንግስት በተቀመጠው አቅጣጫ መሰረት ሆስፒታሉ ለተጎጂዎች አስፈላጊውን ሁሉ እያደረገ ነው ብለዋል።
ከአንድ ቤት እንኳን ወደ አራት፣ አንዷ 10ኛ ክፍል፣ አንዷ 8ኛ ክፍል፣ ከዛ ትንሹ የ8 ዓመትና የ4 ዓመት ህጻኖችም አሉ። እነዚህ ሁለቱ የ8ኛ ክፍልና የ10ኛ ክፍሏ ልጆች ያው እግራቸውን ተቆርጠዋል። ሁለቱም ተቆርጠዋል። በጣም የሚያሳዝን ነው። እነዚህ ትንሾቹም እንደዚሁ አሁንም ያው ገና amputate ሊደረግ ይችላል የሚባል ነገር አለ። ስለዚህ አሁን የነሱ ጉዳት እንዳለ ሆኖ ደግሞ ሌሎችም ከዛው ከመሆኒ አካባቢ የመጡ ወደ ሁለት ሴቶች ብቻ አሉ። ከዚህ ከመጡ በኋላ ግን ምንድነው እያደረግን ያለ ነው? እኛ ሙያተኞቹም ሐኪሙም ሆነ ነርሱ ምንም የሚከፍሉት ጉዳይ የለም። መንግስት ሆስፒታሉ በአግባቡ ከላይም የሚሰራውም አለ፣ ከዚህም ortho ላይ ያሉትንም ሁሉንም ነገር መንግስት በነጻ አገልግሎት እየሰጠ ነው ያለው።
ትህነግ ሰላማዊ ዜጎች አንዳችም ኃላፊነት የማይሰማው አረመኔ ቡድን መሆኑን አመላካች ነው።
የወራሪውን ተስፋፊውንና አሸባሪውን የትህነግ አገዛዝን በመቃወም በአደባባይ የወጡ ዜጎችን በመጨፍጨፍ ከፍተኛ የሰብአዊ መብት ጥሰት ሲያደርስ እንደነበር የወልዲያ ከተማ ነዋሪዎች ተናገሩ። ንጹሐንን መስዋዕት ያደረጉ የጁንታ ቡድን አባላትና ተላላኪዎቻቸው ለሕግ እንዲቀርቡም ነዋሪዎቹ ጠይቀዋል። በወልዲያ ከተማ ህዳር 24ና ጥር 12 ቀን 2010 ዓ.ም የትህነግን ኢፍትሐዊ አገዛዝ በመቃወም በአደባባይ የወጡና በሃይማኖታዊ በዓል ላይ በመገኘት መስዋዕት የሆኑ ግለሰቦችን በተለያዩ ዝግጅቶችም ታስበዋል። ባላለምዬ።
ከለውጥ በፊት ህወሓት መራሹ መንግስት በተለያዩ የሀገሪቱ አካባቢዎች የገጠመውን ህዝባዊ ተቃውሞ ለመቀልበስ አፈናና ግድያን ምርጫ አድርጎ የበርካቶችን ህይወት ቀጥፏል። የዚሁ አፈናና ግድያ ሰለባ የሆኑት የወልዲያና አካባቢዋ ነዋሪዎች ህዳር 24 2010 ዓ.ም የትግልና የመስዋዕትነት ቀን በደም ልገሳና የሰማዕታት አደባባይ መታሰቢያ የመሰረት ድንጋይ በማስቀመጥ ተዘክሯል።
ድምጻችንን የመጀመሪያ ጊዜ ይሄ ለውጥ ከመምጣቱ በፊት ድምጽ ልናሰማ የወጣንበት ጊዜ ነው። በትህነግ ቡድን ታዘው የመጡ በንጹሐን ዜጎች ላይ ተኩስ በመካሄድ ደም ፈሷል። የነዛን ደም በማሰብና አሁን ደግሞ ጁንታውን በሚዋጉበት ሰዓት ላይ ለኛ ለኢትዮጵያ መከላከያ ሰራዊት ለነሱ ደማችንን በመስጠት እየለገስን እንገኛለን።
ህዳር 24 2010 ዓ.ም ላይ በግፍ የተጨፈጨፉ ወንድሞቻችንን በማሰብና እንዲሁም መስዋዕትነት ከፍለው ይህን ድል ላመጡልን ለመከላከያ ሰራዊትና ለአማራ ሚሊሻ ያን በማስመልከት ነው።
እነሱ በግፍ ተጨፍጭፈዋል። ችግር የለም ቢጨፈጨፉም ዛሬ በጀግናው የአማራ ልዩ ኃይል፣ በጀግናው ሚሊሻ፣ በመከላከያ ሰራዊታችን ድባቅ ተመተዋል። ደስ ይበላል።
ህዳር 24 2010 ዓ.ም የትህነግን ቅስም የሰበረ፣ የአማራን ትንሣኤ ያበሰርና የነጻነት ችቦ የተለኮሰበት አንጸባራቂ ድል ባለቤት በመሆናችሁ ክብር ሊሰማችሁ ይገባል።
ከተማ አስተዳደሩ ሰማዕታትን መዘከሩን ያመሰገኑት የተጎጂ ቤተሰቦች ተወካይ አቶ ሸቱ ጀመረ አሁንም የህግ የበላይነት እንዲረጋገጥ ጠይቀዋል።
አሁንም እነዚህን የጁንታ ቡድን ካሉበት ምሽግ ፈልፍሎ ለህግ እንዲያቀርብልን እንጠይቃለን። በሁለተኛ ህዳር 24 ጥር 12 በግፍ ያስጨፈጨፉ የጁንታው ቡድን አጋሮች የሆኑ ባንዳ ስላሉ እነሱ ለህግ እንዲቀርቡልን እንጠይቃለን እንደ ተጎጂ ቤተሰብ።
ከተማ አስተዳደሩ በተለያዩ መንገዶች ለሰማዕታት ቤተሰቦች አጋርነቱን አጠናክሮ እንደሚቀጥል የጠቆሙት የወልዲያ ከተማ ከንቲባ መሐመድ ያሲን የከተማዋ ሕዝብ በተለይም ወጣቱ አካባቢውን ነቅቶ በመጠበቅ ኃላፊነቱን እንዲወጣ ጥሪ አቅርበዋል።
የገዳይ ቡድን መሆኑን ተገንዝባችሁ በቀቢጸ ተስፋ ተገፍቶ ከተማችንን ለማተራመስ የሚያደርጋቸውን ማናቸውንም የጥፋት ሙከራዎች ለማክሸፍ በቃላት ተገልጾ በአንደበት ተነግሮ የማያልቀውን በሁሉም ዘርፍ የጀመራችሁትን ከፍተኛ ድጋፍ አጠናክራችሁ እንድትቀጥሉ በሰማዕታት ስም ጥሬን በድጋሚ አቀርብላችኋለሁ።
የከተማዋ ወጣቶችም ከምንጊዜውም በላይ አንድነታቸውና ህብረታቸውን አጠናክረው የድርሻቸውን እንደሚወጡ አረጋግጠዋል።
ኢትዮጵያን ይህን ያክል ዓመት በገዙበት ሰዓት ላይ አንድም ቀን ከራሳቸው ጥቅም ውጭ ለሰው ወይም ለሌላ ሀገር የሚጠቅም ነገር ምንም እንትን ያሉት ነገር የለም። ስለዚህ ማንኛውም ሰው ወጣቱ፣ ሽማግሌውም እያንዳንዱ ሰው ቤቱን ጸጉረ ልውጥ አይጠፋም፣ በነቂስ መጠበቅ አለብን።
ከምን ጊዜውም በላይ አንድነትና ጥምረት ያስፈልገናል። ያው እነሱ አያርፉልንም፣ አይተኙም። በጣም ብዙ የተለያዩ ሴራዎችን እየሰማን ነው። ያው ከምን ጊዜውም በላይ ነቅተን ወጣቶች በአንድ ላይ ከምን ጊዜውም በላይ መተባበርና ህብረት ያስፈልገናል እንላለን።
አማራንን ነባር ህዝቦች በፍቅሬ ነው።
የአማራ ክልል ኢኮኖሚያዊ ነጻነቱን ለማረጋገጥ የመልማት እድሉን መጠቀም እንዳለበት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ ተናገሩ። በክልሉ የመስኖ ልማት ማስጀመሪያ መርሃ ግብር በደቡብ ጎንደር ዞን ተጀምሯል። አዲሱ ዳዊት።
በአማራ ክልል በተያዘው የምርት ዘመን ምርትና ምርታማነትን የሚቀንሱ ክስተቶች ነበሩ። የአንበጣ መንጋና የጎርፍ አደጋ። በእነዚህ ክስተቶች ምክንያት በርካቶች ለችግር ተጋልጠው ቆይተዋል። ነገር ግን ክልሉ አንድ እድል አለው፣ የውሃ ማማነቱ። በዚህ በከርሰ ምድርና በገጸ ምድር ውሃ የታደለ ክልል የመስኖ ልማት ላይ ርብርብ ቢደረግ የነበረውን የሰብል ውድመት ማካካስ ይቻላል። የአማራ ክልል ግብርና ቢሮ በዚህ እሳቤ በዚህ ዓመት ከ390 ሺህ ሄክታር በላይ መሬት በመስኖ ለማልማትና በዚህም ከ38 ሚሊዮን ኩንታል በላይ ምርት ለማግኘት አቅዷል። የዚህ እቅድ አካል የሆነው የመስኖ ልማት ማስጀመሪያ መርሃ ግብር በደቡብ ጎንደር ዞን ደራና ፎገራ ወረዳዎች በመስኖ የለሙ ማሳዎች ላይ የመስክ ምልከታ ተካሂዷል። በመስክ ምልከታው ላይ የተገኙት የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ፋንታ ማንደፍሮ የአማራ ክልል ሕዝብ የባርነት ቀንበር ሊጭኑት የመጡትን ሁሉ ድባቅ መጥቶ ነጻነቱን እንደሚያረጋግጠው ሁሉ ድህነትንም በላቡ በማስወገድ ኢኮኖሚያዊ ነጻነቱን ሊያስመሰክር ይገባል ብለዋል።
ባርነትን አንቀበልም፣ ነጻነታችን ለምንም ነገር አሳልፈን አንሰጥም ብሎ ሕይወቱን አሳልፎ በየዘመኑ እንደሰጡት አባቶቻችን እናቶቻችን ዛሬም ይህ ትውልድ የደገመውን የጦር ውሎ ጀግንነቱን በኢኮኖሚ መድገምና ለአንዴና ለመጨረሻ ጊዜ የኢኮኖሚ ነጻነታችንን ማረጋገጥ ከዚህ ትውልድ ይጠበቃል።
በኋላ ቀር የግብርና አሰራር የሚፈለገው ለውጥ አይመጣም ያሉት ዶክተር ፋንታ ዘርፉን ማዘመን ለነገ የማይባል ተግባር መሆን አለበት ብለዋል።
ገበሬው ካለው ውስን ከሆነች ማሳ ላይ ሰፊ ምርት እንዲያመርት መታገዝ መቻል አለበት። ወደ ዘመናዊ የአስተራረስ ዘዴ መሻገር መቻል አለበት። ይህ የኛ ኃላፊነት ነው። ይህ በየዘመኑ ፊደል ቆጥሮ የወጣው የግብርና ባለሙያ፣ የግብርና ተመራማሪዎች፣ የልዩ ልዩ ምርምር ስራ ላይ የተሰማሩ ሰዎች ኃላፊነትና የመንግስት ግንባር ቀደም ኃላፊነት ነው።
የአማራ ክልል ግብርና ቢሮ ኃላፊ ዶክተር መለሰ መኮንን የመስኖ ልማት ማስጀመሪያ መርሃ ግብሩ ዋና ዓላማ የባለድርሻ አካላትን ተነሳሽነት ከፍ ለማድረግ ነው ብለዋል። በዚህ ዓመት በአንጻራዊነት የተሻሻሉ አሰራሮችን በመስኖ ልማቱ ላይ በመተግበር የታለመውን ውጤት ለማምጣት ይሰራል ብለዋል ዶክተር መለሰም።
በኋላ ቀር የማጥለቅለቅ አጠጣጥ ዘዴ ከሱ ወጥተን ውሃ ቆጣቢና በዘመናዊ መንገድ በጠብታ መስኖ ማልማት፣ የተሻሻለ ምርጥ ዘርና ማዳበሪያ በባለሙያ ምክረ ሐሳብ መሰረት መጠቀም፣ በአትክልት ሰብል ልማት የጸረ ተባይ ኬሚካል አጠቃቀማችን ውጤታማና ትክክለኛ በሆነ መልኩ መጠቀም እና ቡናና ፍራፍሬ cluster commodity ልማት ማጠናከር፣ በቂ ችግኝ እንዲዘጋጅ ማድረግና ለመስኖ ለመኸር ተከላ ማዘጋጀት ቅድሚያ ሰጥተን በዚህ ዓመት የምንሰራው ስራ ነው።
የላባቸውን ለማግኘት በመስኖ በለማ ማሳቸው ላይ ደፋ ቀና ሲሉ ያገኘናቸው አርሶ አደሮች እንዲህ ይላሉ። የመስኖ ልማት ደጋፊ ብቻ ሳይሆን አቅም መፍጠሪያ የግብርና ዘርፍ ነው።
አንድ ሆነ በየት ይገኛል? ግን የኛ ከክረምቱ ቢስት ከበጋው፣ ከበጋው ደግሞ ቢያድጥ ከክረምቱ እያለ ያው ገበሬ ይለፋል። ገበሬ በጣም ነው የሚለፋው የሚደክመው። ያው የኛ ድካም መልሶ ደግሞ እኛን ነው የሚያሳድግ።
በመስኖ ልማት ተጠቃሚ መሆናቸውን በምስራቅ ጎጃም ዞን አስተያየታቸውን የሰጡ የደብረ ኤልያስ ወረዳ አርሶ አደሮች ተናገሩ። የወረዳ ግብርና ጽሕፈት ቤትም በ2013 ዓ.ም የመስኖ ልማት 980 ሺህ ኩንታል ምርት ለመሰብሰብ እየሰራ መሆኑን አስታውቋል። መልሰው ቸርነት ዝርዝር አለው።
በደብረ ኤልያስ ወረዳ ከ900 ሄክታር መሬት በላይ ለመስኖ ልማት የዋለ ሲሆን የአካባቢው አርሶ አደሮች በአትክልትና ፍራፍሬ ልማት ተሰማርተው ውጤታማ ሆነዋል። በደጎልማ ቀበሌ የሁካሌ ወንዝን ተንተርሰው በመስኖ ልማት የተሰማሩ አርሶ አደሮችም ለዚህ አብነቶች ናቸው።
ሽንኩርት ያው እያመረት ነው። ከእያንዳንዳችን 10 10 ኩንታል እናገኛለን የሚል ተስፋ አለን። ሁለተኛም ጥቅል ጎመን በሚቀጥለው ቢያንስ በቀላሉ 5 5 ኩንታል እናገኛለን ብለን ተስፋ ይዘናል።
ጥቅል ጎመን የተወሰኑ ናቸው ያሉ፣ አራት አምስት አካባቢ ቦታ ነው ያሉ። እነሱ አሁን በፍሬ በፍሬ የሚሸጡ 10 20 ብር አንዳንዱ የሚሸጥ ከነሱ 7 8 ሺህ እናገኛለን ብለን እናስባለን። ከነሱ ከሽንኩርት ያው 1 ሚሊዮን ብር እናገኛለን ብለን እናስባለን። ያው በወጣቱ በ27 ቁጥጥር ማለት ነው።
በተለይ ጥቅል ጎመን ላይ በተደጋጋሚ የሚከሰተውን ተባይ ለመከላከል የኬሚካል ርጭት እያከናወኑ ቢሆንም በሚፈለገው ልክ ኬሚካል እየቀረበላቸው ባለመሆኑ ለጉዳዩ ትኩረት እንዲሰጠው ጠይቀዋል።
የጎመን ችግር አለብን፣ በጣም አልቻልን ነው። ተባይ በዛ ላይ ቅጠል ይኮፋተራል፣ በዚያ ላይ ቁንቋን እየያዘ እንዲሁም የሚበር ቁንቋን ነው ያለበት።
ጥቅል ጎመን ተባዩ አስቸግሮና መንግስት ይህንን እያየ መድኃኒቶችን ቢያሻሽልን የተሻለ ይሆናል እምልህ።
በደብረ ኤልያስ ወረዳ ግብርና ጽሕፈት ቤት የአትክልትና ፍራፍሬ ባለሙያ አቶ ተመስገን በአምላኩ እንዳሉት በደጎልማ ቀበሌ 186 ሄክታር መሬት በመስኖ በመሸፈን ከ40 ሺህ ኩንታል በላይ ምርት ለመሰብሰብ ታቅዶ እየተሰራ ይገኛል።
ከመኸሩ ጎን ለጎን በመስኖ በማልማት የአርሶ አደሩን ምርትና ምርታማነት ወይም ግብይት ማሳደግ አለብን በማለት ወደ ስራ የገባንበት አግባብ አለ።
የ2013 የመስኖ ልማትን ውጤታማ ለማድረግ ግብአትና ምርጥ ዘር ለማሟላት ጥረት መደረጉን የነገሩን የደብረ ኤልያስ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ይረፉ አዛዥ በተለይ አትክልትና ፍራፍሬን በሰፊው በመስኖ በማልማት አርሶ አደሮችን ተጠቃሚ ለማድረግ እየሰሩ መሆናቸውን ገልጸዋል።
በመኸር ሰብል የተሸፈነ ስለሆነ የመስኖ ማሳችን አብዛኛው እሱን አርሶ አደሩ ቶሎ ቶሎ እንዲያጭድ እንዲሰበስብ እያደረግን ይህንንም እየሰበሰበ ወዲያው ወደ እርሻ ስራ እንዲገባ እያደረግን ያለንበት ሁኔታ ነው ያለን። በተለይም ከገበያ አኳያም ያለው አዋጭነት ጥሩ ስለሆነ አርሶ አደሮቻችን በስፋት ሽንኩርትን እያለሙ ያሉበት ሁኔታ ነው ያለ።
አቶ የረፉ እንዳሉት ጥቅል ጎመንን ጨምሮ በአንዳንድ አትክልትና ፍራፍሬዎች ላይ እየታየ ያለውን የተባይ ስጋት ለመቀነስ በቅርቡ በወረዳው አገልግሎት መስጠት የጀመረው የግብርና ግብዓቶች አቅራቢ ማዕከል ትልቅ አስተዋጽኦ ይኖረዋል።
አርሶ አደሩ በሚፈልገው መጠን በሚፈልገው አይነት እየቀረበ ስለሆነ ግብዓቱ ኬሚካሉን የሚሰጡና እንዴት እንደሚረጭ እንዴት እንደሚጠቀሙ የሚያስገነዝቡ ባለሙያዎችም ስላሉ በዚያ ልክ ከዚህ እየመጡ ኬሚካል እየገዙ በሽታን እንዲቆጣጠሩ ግንዛቤ እየፈጠርን ያለን፣ በዚያ ልክም ድጋፍ እናደርጋለን።
በደብረ ኤልያስ ወረዳ በ2013 መስኖ ልማት ከ1600 ሄክታር በላይ መሬት ተለይቶ ከ9000 በላይ አርሶ አደሮች እየተሳተፉ ሲሆን ከዚህም 980 ሺህ ኩንታል ይሰበሰባል ተብሎ እንደሚጠበቅ የወረዳው ግብርና ጽሕፈት ቤት መረጃ ያሳያል።
በአማራ ክልል የሚከናወኑ የመስኖ ግንባታ ፕሮጀክቶች የአሳ ሀብቱን ያላገናዘቡ ናቸው ተባለ። የክልሉ ውሃ መስኖና ኢነርጂ ልማት ቢሮ በበኩሉ ከዚህ በፊት በተሰሩ ግድቦች የዲዛይን ማሻሻያ በማድረግ አዲስ በሚገነቡ ግድቦች ላይም ዲዛይኑ የአሳ ሀብትን ታሳቢ በማድረግ እየተሰራ መሆኑን ገልጸዋል። ይህንን በተመለከተ ባልደረባችን ብርቱካን ታየ ከባህር ዳር ዩኒቨርሲቲ መምህር ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች።
በጣና ሐይቅና በዙሪያው ባሉት ተፋሰሶች 28 የሚደርሱ የአሳ ዝርያዎች እንዳሉ ጥናቶች ያመለክታሉ። ይህን የአሳ ሀብት ከቅርብ ጊዜ ወዲህ በተለያዩ ምክንያቶች እንዲጠፉ ጫና እየደረሰባቸው እንደሆነ በዘርፉ የተሰማሩ ምሁራን ያስረዳሉ። ህገወጥ የአሳ ማስገሪያ መረብ ከፍተኛ ድርሻው እንደሚይዘው የተናገሩት በባህር ዳር ዩኒቨርሲቲ የአሳ ሀብትና ዱር ሕይወት ትምህርት መምህር ዶክተር ምንየለት መንግስት ከዚህም ባለፈ በክልላችን በተለያዩ ወንዞች የሚገነቡ የመስኖ ግድቦች ዲዛይን የአሳ ሀብቱን ከግምት ውስጥ ያስገቡ አይደሉም ይላሉ።
ትልቁ ችግር ግድቦች ናቸው። የሚሰሩ ግድቦች የአሳውን እንቅስቃሴ በከፍተኛ ሁኔታ በመገደብ አሳዎቹ ወደ ላይ ለርቢ ለመውጣት የሚያደርጉትን እንቅስቃሴ ሙሉ በሙሉ የገደበበት ሁኔታ ነው አለ። ወደ ላይ የሚወጡበት ምክንያት ለእንቁላሎቻቸው ለልጆቻቸው የተሻለ ቦታ እንዳይጠፋ ዝርያቸው እንዲቀጥል የሚያደርጉት ጥረት ነው።
የሚሰሩት የመስኖ ግድቦች ለግብርናው ሰፊ ሚና ቢኖረውም ይህንኑ ጥቅም ሳያጓድል የአሳ ሀብታችንን የሚታደግ የመስኖ ግንባታውን በዲዛይን በማገዝ መስራት ይቻላል ያሉት መምህሩ በተቋማት ትኩረት ባለመሰጠቱ አሳዎቹ በመራቢያቸው ጊዜ ምቹ ሁኔታ እንዲያጡ ተደርጓል ብለዋል።
መቀመጥ ያለባቸው የአሳ መሰላል፣ fish ladder፣ fish pass ምንላቸው አሉ። ብዙ ዲዛይን ወደ 12 ወደ 13 ዲዛይኖች አሉ በሌላው ዓለም ነው የሚሰሩት። ስለዚህ እነዚህን መስኖውን እየተጠቀምን አካባቢውን ሳንጎዳ፣ ብዝሃ ሕይወትን ሳንጎዳ፣ በተለይ እነዚህ ብርቅዬ ነጭ አሳ ዝርያዎች ሳንጎዳ የምንጠቀምበት አሰራር አለ። ይህ አሰራር ግን እንደ ተግባብቶ ተስማምቶ ከመጀመሪያው ጀምሮ እቅድ አውጥቶ ምን ማድረግ እንዳለብን የመስራት አጋጣሚዎች በጣም አነስተኛ ናቸው።
ከአሁን በፊት የተሰሩት የመስኖ ግድቦች የዲዛይን ችግሮች በዘርፉ ባለሙያዎች አስተያየት እንደተሰጣቸው የሚናገሩት የአማራ ክልል ውሃና ኢነርጂ ቢሮ ምክትል ኃላፊ አቶ መለስ ስንታየሁ በግድቦች ላይ ጥናት በማድረግና በዘርፉ ላይ ከሚሰማሩ ተቋማት ጋር በመነጋገር የአሳ ሀብታችንን ለመታደግ እንደሚሰሩም ገልጸዋል።
ግብርና ቢሮ ጋር በተለይ የእንስሳት ዘርፍ ጋር ከሚሰሩት አካላት ጋር ተነጋግረን የ design modification ስራ እየተሰራ ነው። በተለይ የአሳ እንቅስቃሴን ከታች ወደ ላይ ከላይ ወደ ታች migrate ሲያደርጉ እንዳያንቀሳቀሱ ሁለት የመስኖውንም ስራ ጎን ለጎን በማያስቸግር መልኩ ይህንን የ design modification በሂደት የተማርነው ይሄ ነው። ዲዛይን ክፍተት ያየናቸው ትክክል እይታ ነው። ከሚመለከታቸው ጋር አሁን ዲዛይኑን ለማስተካከል እየሞከርን ነው።
በቀጣይ በክልሉ 9 የመስኖ ፕሮጀክት በአዲስ እንደሚሰራ የገለጹት ኃላፊው የመስኖ ፕሮጀክት ግንባታ አማካሪዎቹ በዲዛይኑ ላይ የአሳ ሀብቱን ከግምት ውስጥ ያስገባ ዲዛይን እንዲሰራለት አቅጣጫ ማስቀመጣቸውንም ተናግረዋል።
ተሰጠን መረጃ እንደዚህ አይነት ነገሮችን ማካተት እንደምንችል TOR ውስጥ አስገብተናል። ይህም ብቻ ሳይሆን ቅድም እንዳልኩሽ የ hydro power ኡንም ሌሎች ጠቀሜታዎችን ለምሳሌ social infrastructure የሚባሉ አሉ። የመስኖ ተቋሙ ሲሰራ የልብስ ማጠቢያ ሊሆን ይችላል፣ ትንንሽ የውሃ ቦኖ ሊሆን ይችላል። ሌሎች ከመዝናኛ አኳያ ምን ሊመጣ ይችላል እዚህ አካባቢ ከስራ እድል ፈጠራ አኳያ እነዚህን TOR ኣችንን በየጊዜው የጥናትና ዲዛይን እንትን ውስጥ እያስገባን አማካሪዎች በጥናት ጊዜ እነዚህን አብረው እንዲያካትቱ ስራ እየተሰራ ነው። የተጀመሩም አሉ። በሂደት ግንባታ አላት ላይ የሚቀድሙ ችግሮችን እያሻሻልን እንሄዳለን የሚል እይታ ነው ያለን።
የአሳ ሀብቱ እንዳይጠፋ በዘርፉ የሚሳተፉ ተቋማት በጋራ ቢሰሩ መታደግ እንደሚቻልም ተመላክቷል።
ኢትዮጵያ በ2017 ዓ.ም ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስወገድ እየሰራች ትገኛለች። ይህንንም ተግባራዊ ለማድረግ በአማራ ክልል የሚገኙ ዞኖች ድርጊቱን የሚፈጽሙ አካላትን ከማህበራዊ መስተጋብሮች ከማግለል ጀምሮም በሕግ እንዲጠየቁ እስከ ማድረግ ድረስ ስራዎች እየተከናወኑ ነው። የሃይማኖት አባቶችና ተሰሚነት ያላቸው ሰዎችን በመጠቀም የህብረተሰቡ ንቃተ ህሊና ከፍ እንዲልም ስራዎች እየተሰሩ መሆኑን የክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ ገልጿል። የዝቡ አለም ጌታነህ።
እኔ ከእንግዲህ በኋላ ሰዎችን ያለ እድሜያቸው እንዳይዳሩ እፈልጋለሁ።
በፈረንጆቹ 2018 ዓመተ ምህረት በኢትዮጵያ 43% ሴቶች በህፃንነት እድሜያቸው ሲዳሩ ችግሩ ከተስፋፋባቸው ወረዳዎች 23ቱ በአማራ ክልል ውስጥ እንደሚገኙ ዩኒሴፍ በጥናቱ አመላክቷል። በባህር ዳር ዙሪያ ወረዳ ወገድሳ ቀበሌ ነዋሪ የሆነችው ንጹህ ተመስገንም የችግሩ ገፈት ቀማሽ ከሆኑ ህጻናት መካከል አንዷ ናት። ንጹህ በልጅነቷ ወደ ትዳር መግባቷ ለስነ ልቦና ችግር ዳርጓታል።
ያገባሁትኝ በ14 አመቴ ነው። አንድ አመት ትዳር እንደያዝን ነው የተወለደ ልጁም 17 አመቴ ነው። እነሱ ሲማሩ እኔ እዚህ ቁጭ ብዬማ ማለት እነሱ የእድላቸውን በቃ አለፉም ወደቁም የእድላቸውን ውጤት ለማየት ይጥራሉ። የኔ ግን ይሄ ባጭሩ ስለቀረ ማየት አልቻልኩም።
እናቷ ወይዘሮ ተኳዳ ለሙም የልጃቸውን ወግ ማዕረግ አያለው ብለው ቢድሯትም የልጃቸው የወደፊት ተስፋ በመጨለሙ ጸጸት ተሰምቷቸዋል።
አሁን ወዲያ እንግዲህ ምን ቅድም ወይኔ እያልሁኝ ሞኝነቴ እያልሁኝ ነው። አሁን ቀደም ደርሶብኛል። አሁን ለእንግዲሁም እመክራለሁ።
ሌላዋ የችግሩ ሰለባ ስመኛት ፈቃዱ በቤተሰቦቿ ግፊት በለጋ እድሜዋ ትዳር ውስጥ ብትገባም ለከፋ ችግር ተዳርጋ ትዳሩን ለማቋረጥ ተገዳለች።
የተዳርኩት በ12 አመቴ ነው። ከዛ ትዳር ወደ 4 አመት ያዝሁኝ። ከዛ ወለድሁኝ። ስኖር ስኖር ወለድኩ። ከዛ አልስማማነ በ15 አመቴ ወለድኩ። ከዛ በ16 አመቴ ከለያየን። ያው በወለድኩ ጊዜ 2 ሳምንት ነው ምናምን ተታምሜያለሁ። ራሱ በእግሬ መሄድ አቅቶኝ።
አባቷ አቶ ገነት አለባቸው ልጃቸውን በለጋነቷ መዳራቸው ጸጸት ላይ ጥሏቸዋል።
ሁለት እግር እያላት ሁለት እጅ እያላት እጀ ቆራጣ እግረ ቆራጣ አርጊያት የቀረሁኝ ነኝ። የሰው ታናሽ አርጊያት ትምህርት ደረጃ ሁሌ እኮ ስድስተኛ ክፍል እያለች ማለት ነው በየወሩ በየሁለቱ ወር ደብተርና እስክሪብቶ የምትሸለም።
እድሜያቸው ለትዳር ያልደረሱ ህጻናትን ለጋብቻ መዳረግ በሕግ ከመጠየቅ ጀምሮ ማህበራዊ መስተጋብሮች ላይ እንዲገለሉ እስከ ማድረግ ድረስ ስራዎች እየተሰሩ መሆናቸውንና የግንዛቤ ፈጠራ ስራዎችን በተለየ ሁኔታ በመስራት ድርጊቱ እንዲቀንስ እየሰሩ መሆናቸውን የገለጹት የምዕራብ ጎጃምና የሰሜን ሸዋ ዞን የሴቶች ህጻናትና ወጣቶች ጉዳይ መምሪያ ኃላፊና ባለሙያዎች ናቸው።
አለዕድሜ የዳረ ከእድርም ሊወጣም ይችላል። የህግ ቅጣትም ጭምር አድርጎ የህግ አካላቶች ወይም ደግሞ የፍትህ አቃቢ ህጎች እያጸደቁልንና ከዛ ህግ ደግሞ ያፈነገጠ ሰው የቅጣት እነኛን ቅጣት ጭምር ያን የፈጸመ አካል ካለ ደግሞ ተሞክሮችን ሁሉ የማስፋት ስራ እየሰራን የግንዛቤ ስራዎችንም በተጨማሪ በዛው ልክ እየሰራን ማለት ነው ያለንበት ሁኔታ ነው ያለው።
ማህበረሰቡ ሴት ልጅ ያለ እድሜዋ መዳር እንደ መልካም ነገር አድርጎ የመመልከት ዝንባሌ አለ። So የመጣ የባህሪ ለውጥ አለ። አሁንም ግን በሚፈለገው ልክ ያልመጣበት አካባቢ አለ። So እሱን ለይተን ስራ መስራት ነው። በተለይ የግንዛቤ ፈጠራ ስራችን ከጅምላ መውጣት አለበት ብለን ነው እኛ የወሰድነው። በጅምላ በእምነት ተቋማት እንዲህ በተሰላቸበት ማህበረሰቡ ወደ ማስተማር ሳይሆን በአደረጃጀት ተጠቅመን የኛ ልማት ቡድኖች እስከ ቀበሌ ያሉ የሴት ልማት ቡድኖች፣ ትምህርት ቤት ላይ ክበባቶች አሉን። እነዚህን ተጠቅመን ለውጥ ቢያመጣ መንገድ አመለካከት መቀየሩ ላይ ትኩረት ሰጠን እንሰራለን።
ተሰሚነት ያላቸው የህብረተሰብ ክፍሎችን በመጠቀም ድርጊቱን በማውገዝና የህብረተሰቡ ንቃተ ህሊና ከፍ እንዲል ስራዎችን እየሰሩ መሆናቸውን የገለጹት ደግሞ የአማራ ክልል ሴቶች ህጻናትና ወጣቶች ጉዳይ ቢሮ የሴቶች ንቅናቄና ተሳትፎ ማስፋፊያ ዳይሬክተር አቶ ስማቸው ዳኜ ናቸው።
ልጃገረዶቹን በህይወት ክህሎት በማሰልጠን የተለያዩ ስልጠናዎችን በመስጠት ራሳቸውን ከዚህ ድርጊት እንዲከላከሉ ቤተሰቦቻቸውንም የማሳመን ስራ እንዲሰሩ ያንን ነው የምንሰራው። ቀጥለን ማህበረሰቡ ላይ የምንሰራው ስራ ነው። ወላጆች ከቤተሰብ ጀምሮ ማህበረሰቡን ላይ የምንሰራቸው ስራዎች ተጽዕኖ ፈጣሪ የሆኑ የህብረተሰብ ክፍሎችን እነሱን በስልጠና አቅማቸውን ገንብተን አጋዥ እንዲሆኑ ማህበረሰቡን እንዲያነቁ እንዲያስተምሩ የማድረግ ስራ ነው። ከነዚህም ውስጥ አሁን በዋናነት የሃይማኖት አባቶች ላይ ነው የምንሰራው።
በ2017 ዓመተ ምህረት ኢትዮጵያ የሴት ልጅ ግርዛትንና ያለዕድሜ ጋብቻን ለማስቆም ቃል የገባች መሆኑንና ፍኖተ ካርታ ተዘጋጅቶ እየተሰራ መሆኑን ተገልጿል።
ከ10 ዓመታት በላይ ያስቆጠረው የሞጃና ወደራ ወረዳን ከመንዝማማ ወረዳ የሚያገናኘው መንገድ ባለመጠናቀቁ በአካባቢ ማህበረሰብ ላይ ተጽዕኖ ማሳደሩን የአካባቢ ነዋሪዎች ተናገሩ። የአማራ ክልል መንገድ ትራንስፖርት ቢሮ በበኩሉ መንገዱ በተያዘለት ጊዜ እንዲጠናቀቅ እየሰራው ነው ብሏል። አዲሱ ተስፋዬ።
የመንገዱን አጠቃላይ በጀት ለመቀራመትና በበጀቱ ለመኖር ታስቦ የተሰራ ነው።
የሚሰራ ነገር የለም፣ የሚታይ ነገር የለም። እዚህ የምናየው ነገር የሆነ ነገር ተጀምሯል ይባላል፣ ሲመጣ የለም።
ቀደም ሲል የሰማናቸው በሞጃና ወደራ ወረዳ የሚገኙ ነዋሪ ሲሆኑ መንዝማማ ወረዳን ከሞጃና ወደራ የሚያገናኘው የሞፈር ውሃ ድልድይ ፕሮጀክት መጓተቱን በተመለከተ የሰጡት አስተያየት ነው። በአማራ ክልል መንገድና ትራንስፖርት ቢሮ የኮንትራት አስተዳደር ዘርፍ ኃላፊ አቶ ምረት እውነቴ የመንገድ ፕሮጀክቱ በ2012 ሰኔ መጨረሻ ይጠናቀቃል የሚል ምላሽ ሰጥተው ነበር።
የውሃው ሁኔታ ካላስቸገረው እስከ ሰኔ ባለው ሁኔታ ባለው ያጠናቅቀዋል ተብሎ የሚታሰበው።
መንዝማማ ወረዳን ከሞጃና ወደራ የሚያገናኘው መንገድ በ2002 ዓ.ም በክልሉ መንገድና ትራንስፖርት ቢሮ እቅድ ተይዞለት እየተገነባ ያለ መንገድ ነው። መንገዱ ሁለቱም ወረዳዎች ያገናኛል ተብሎ ተስፋ የተጣለበት መንገድ ቢሆንም በድልድይ ግንባታ ምክንያት በተያዘለት የጊዜ ገደብ ባለመጠናቀቁ በአካባቢው ማህበረሰብ ላይ ተጽዕኖ አሳድሯል።
እናቶች የተሆኑ የሚሄዱ ባልጋ ወይንም 70 ወይንም 10 ወይንም 15 ሊያውም ዘመድ ያለው ነው። ዘመድ ከሌለው እዚያው እግዚአብሔር ይማርህ እያልን እንደው በጠበሉም በምኑም ነው እግዚአብሔር ይማርህ ነው። እንዴት አድርጎ መውሰድም አልተቻለም።
ሞጃና ወረዳ ማለትም ከመንዝ ማማ ምድር ወደ ሞጃና ወደራ የሚያስኬደው የሞፈር ውሃ መንገድ የድልድይ ስራ ከተጀመረ 11 ዓመቱ ነው። በየአመቱ የክልሉን መንግስት እንጠይቃለን። የክልሉ መንግስትም ይሰራላቸዋል፣ ያልቃል በዚህ አመት እያለ ቃል እየገባልን ስራው ግን ተጠናቆ ለአገልግሎት ለትራፊክ ፍሰት ክፍት አልሆነም።
በሰሜን ሸዋ ዞን መንዝማማ ወረዳ የመንገድና ትራንስፖርት ጽሕፈት ቤት ኃላፊ አቶ ለሸ እንግዳሸት መንገዱን የሚያገናኘው ድልድይ ግንባታ በመጓተቱ ምክንያት ግንባታውን ለማጠናቀቅ እንዳልተቻለ ገልጸው መንገዱ እንዲጠናቀቅ ለክልሉ መንገድና ትራንስፖርት ቢሮ በተደጋጋሚ ማሳወቃቸውን ተናግረዋል።
ድልድዩ ተጠናቆ አገልግሎት መስጠት አለበት ወደሚለው ጥያቄ እስከ ቢሮ ድረስ በመሄድ ማለት ነው። የወረዳው አመራርም የወረዳ ከማህበረሰቡም በተደጋጋሚ ጥያቄ ይቀርባል። እኛም ይህን ጥያቄ ይዘን ያቀረብንበት መንገድ ነው ያለው።
በሰሜን ሸዋ ዞን መንገድና ትራንስፖርት መምሪያ የዲዛይንና ኮንትራት ዘርፍ ኃላፊ አቶ ሞገስ ዜና መንገዱ በተያዘለት የጊዜ ገደብ ተሰርቶ እንዲጠናቀቅ መምሪያው እየሰራ መሆኑን ገልጸው ክልሉ መንገዱን በሚያሰራው ተቋራጭ ላይ ክትትልና ድጋፍ አለማድረጉ መንገዱ እንዲዘገይ አድርጎታል ብለዋል።
የክልሉ መንገድና ትራንስፖርት ቢሮ ኃላፊ አቶ ደሳለኝ መጥተው አይተውታል፣ ያውቁታል። የመጣ ከዛ ለድጋፍ የመጣ ሁሉ ሳያየው የሄደ እንትን የለም። ከዛ ባለሙያም አመራርም ግን አፈጻጸሙ ላይ ግን ገፍቶ የመሄድ ችግር ነበር።
በአማራ ክልል መንገድና ትራንስፖርት ቢሮ የኮንትራት አስተዳደር ዘርፍ ኃላፊ አቶ ምረት እውነቴ በግንባታ መሳሪያዎች ላይ የዋጋ ንረትና ሌሎች የግብዓት እጥረት ምክንያት ግንባታውን ያጓተተውን መሆኑን ተናግረዋል። መንገዱን በአጭር ጊዜ ሰርቶ ለማጠናቀቅ በፊት ውል የተሰጠውን ድርጅት ውል በማቋረጥ ለሌላ ተቋራጭ በመስጠት መንገዱ እንዲጠናቀቅ እየተሰራ ነው ብለዋል።
ህዝቡን ተጠቃሚ ማድረግም ማስቀደም ስላለብን ግንባታውን የውል ስምምነቱ የኮንትራት ህጉ በሚያዘው መሰረት አቋርጠናል። አቋርጠን በራስ ኃይል፣ የራሳችን ኃይል ማለት የቢሮአችን የዚህ በቢሮአችን ስር ባለው የአማራ ገጠር መንገድ ኮንስትራክሽን ኤጀንሲ እንዲጠናቀቅ ተብሎ በጀት ተበጅቶ ወደ ስራ እንቅስቃሴ ገብተዋል።
መንዝማማ ወረዳን ከሞጃና ወደራ ወረዳ የሚያገናኘው 31 ኪሎ ሜትር መንገድ ለ11 ዓመት ሳይጠናቀቅ መቆየቱን የአማራ ብዙኃን መገናኛ ድርጅት ከዚህ በፊት መዘገቡ ይታወሳል።
የተከበራችሁ ተመልካቾቻችን፣ ማለዳ 1 ሰዓት የተጀመረው ዜናችን በቀጥታ ስርጭት ወደ እናንተ ሲደርስ ቆይቷል። ዜናው አብቅቷል። ሀብታሙ ማባው ነኝ። ጤና ይስጥልኝ። ለሁላችሁም መልካም ቀን።